ነገሩ እንዴት ነው? አረ እንዴት ነው ሴቶችዬ ማለት ነው። አንዳንድ ወንዶች ምን ይሏቸዋል መሰላችሁ? ብቻ እድሉን ስጭኝ እንጂ አንቺ የምትፈልጊውንና መኖር የምትፈልጊውን ህይወት ናኖርሽ ዝግጁ ነኝ ብለው ይሏችሁና ልክ እድሉን ስትሰጧቸው ማለት ነው ያን ያሉትን ቃል ይረሱትና ስብርብር አድርገው ለመጣል ይሞክራሉ ማለት ነው። ሰላም አድማጭ ተመልካቾቼ፣ በያላችሁበት ሰላሙን ፍቅሩን ያብዛላችሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። Like፣ subscribe እያደረጋችሁ ያማረ የተዋበ ቦታዎችን አብረን እያየን እስከ ቪዲዮ ፍጻሜ አብረን እንቆይ እያልኩ በአክብሮት ጠይቃለሁ። So ስለ ፍቅርና ስለ ፉአድ የምሰጠው ማለት ነው። አሁን ዛሬ ቦስ የሚባለው ማለት ነው ሰው የጣሉበትን ሌላ ሰው እውነተኛ ፍቅር ያየውበት ነው። ፍቅርና ፉአድ ማለት ነው። እምነት እንኳን ያልገደባቸው ያሳዩበት እጅግ በጣም ተመሳሳይ ስሜት አለና ፍቅር እንደምታውቋት ከዚህ በፊት በፍቅር ተጎድታለች። ብዙ ውጣ ውረዶችን ፉፉ ግን የመጀመሪያው ሳትሆን አቀርም ባልሳሳት ፍቅር ማለት ነው። እና ፈጣሪ ፈቅዶ ለዛሬ በቅተዋል። የነበራቸው ንጹህ ጓደኝነት ነበር። በኋላ ላይ ግን እኩል የፍቅር ስሜት ተሰማቸው። እሱንም ደግሞ በመነጋገር ለመቀጠል ሞከሩ። አብረው እያሉ ብዙ ፈተናዎች አጋጠማቸው። እንደምታውቁት በቤተሰብ እንዲሁም በሌላ በሚጽፉት comment እና በኋላ ላይ ችግሮቹ ተፈተው ሁሉም ባያልቁ በጥቂቱ እንደ አዲስ አብረው መሆን ጀምረዋል። እንባዋን እምቢያብስ እኔ እንደ ፉፉ አይነት ጓደኛ ታገኛለች ብዬ አላስብም። አሁን ለብዬም አልገምትም። ይከብደኛል በጣም በተለይ ደግሞ ለፍቅር ያለው ቦታ ማለት ነው የሚወደድ የሚበረታታ ነው እና ብዙ ዋጋ ከፍሎላታል ማለት ይቻላል። ታውቃላችሁ በጣም ከአብርሽ ጋር በተለያየ ሰዓት መጥፎ ቦታ ነበረች። እጅግ እጅግ የተሰማኝ ቦታ ቢኖር በህመሙ ውስጥ ነበረች። በዛ ጊዜ ደግሞ ከጎኗ ያላት አብሮ ነበረ። ከዛ ስሜት ደግሞ ጠንክራ ጎበዝ ሆና እንድትወጣ ሲያግዛት ተጎኗ የነበረው ፉፉ ነው። በዙሪያዋ በእርግጥ ብዙ ጓደኞች ነበሩ። እስካሁን ግን አንዶቹም የሉም። ኢክሩም አለች እንዳየዋት social media ከ social media ከካሜራ ጀርባ ደግሞ ሌላም ጓደኞች ሊኖራት ይችላሉ። ነገር ግን ሲከፋት አንድም ነገር እምባሽ እንዲወጣ አልፈልግም፣ አንቺ አንድም ነገር ስትከፊ ማያት አልፈልግም። ማንም ሰው ምንም አያመጣ፣ ከዚህ በፊት ማንም ሰውን ያስፈራራሽ አይችልም ብሏት ነበረ። እንደምታስታውሱት ከዚህ በፊት የሆነ ሰው social media ላይ እያስፈራራኝ ነው ብላ ነበረ እና አብሯት የቆመ ነው ፉፉ ከጎኗ የቆመ ጓደኛዋ ነው፣ ፍቅረኛዋ ነው። በጣም ጎበዝ ነው። አንዳንድ ሰዎች ምን አለ መሰላቸው የሆነ ሰው እጁ ካስገቡ በኋላ ሴቷም ትሁን ወንዷም ሆነ በኋላ ላይ ችላ ለማለት እንደፈለጉ እንደመሄድ ምን ታመጣለች ምን ያመጣል የሚባል ነገር በጣም ያስጠላኛል፣ ደስ አይልም። አንድን ሰው አፈቅርሻለሁ ብሎ እሺ ብላ መልሷን ከሰጠች በኋላ ፍቅር ነው የሚጀምሩት አይደለ? አንድ ሴት ልጅ አንድ ወንድ ልጅ አፈቅርሃለሁ ካለች በኋላ already እሺ ብሎ ቃሉን ከሰጣት በኋላ አብሮ ነው እስከ መጨረሻው መቀጠል ያለባቸው መኖር ያለባቸው ብዬ አስባለሁ። አንዳንዶቹ ግን እሺ ከተባሉ በኋላ እንደፈለጉ መሆን ይፈልጋሉ። ለምን ይሆናል አይደለ? የማይሆን ደስ የማይል ነገር like ደስ አይልም። አሁን ዛሬ ምሳሌ ከቦስ ጋር ፍቅር ያደረገችው ነገር ብዙም ደስ አይልም። የሰውን ስሜት ይጎዳል። በተለይ የፉን ማለት ነው፣ ይከብዳል። በዚህ ፍጥነት ትሆናለች ዛሬ ቦስ የሚባለው ሰው ጋር ትሆናለች ብዬ አላስብም። ትዳርም ሆነ ፍቅርም ለመያዝ ጊዜ ያስፈልገዋል በጣም። ሃይማኖት ያልገደባቸው ልጆች አሁን ላይ ደግሞ ዛሬ ድንገት ተነስታ ከቦስ ጋር ትሆናለች ብዬ አሁንማ አረፍዷል።
ፉፉ በጣም ነው የሚያሳዝነኝ። ለምን መሰላችሁ? በጣም ነው የሚያስብላት፣ በጣም ነው የሚወዳት። ለሷ ያለው ስሜት ጥግ ድረስ ነው። ለ2 ወር ሄዳለሁ ስትለው ራሱ በጣም ነው ያዘነው፣ በጣም ነው የከፋው። ፍቅር መሄድሽ ሳይሆን የከፋኝ አንቺን ሳጣሽ የሚሰማኝ ስሜት ደስ የማይለኝ ነው። ልክ አንቺም እኔን ስታጪ እንደዚ አይነት ስሜት እንደሚሰማሽ አውቃለሁ አለ ማለት ነው። በጣም ነው የሚያስብላት፣ በጣም ነው የሚወዳት። ከሚወዳት ሰው ጋር በእርግጥ መኖር ደግሞ በጣም መታደል ነው። ግን የእውነት ግን ይከብዳል ትንሽ ነው። የምትወዱትን ሰው በስሜት ላይ መጫወት ደስ አይልም። አንድ ሰው አፍቅሮ መጥቶ ስሜቱን ከተናገረ በኋላ እሺ ካለን እሺ ነው በቃ፣ ሁሉን ነገር ተስማምቻለሁ፣ አብሬ ካንተ ጋር መቀጠል እችላለሁ ማለት እኮ ነው። ሌላ ነገር ማምጣት ያ ሰው በእኛ ላይ ተስፋ ጥሎ ብዙ ነገር እያቀደ ረዥም መንገድ አብረን እንጓዛለን ብሎ እያሰበ ከሌላ የሆነ ነገር ብትፈጥር ደስ አይልም። የማትፈልጊው ከሆነ ፍቅር አልቀጥልም ነው የሚባለው እንጂ በሰው ስሜት ላይ ዝም ብሎ እንደዚህ አይነት መጫወት ደስ አይልም። ፍቅር ፉፉን ባታጣ ጥሩ ነው። ፍቅርም ደግሞ ፉፉን ባታጣ ጥሩ ነው። የሃይማኖት ጉዳይ በእርግጥ አለ፣ ግን ራሳቸው ወስነው እስከገቡ ድረስ ራሳቸው መጨረስ ይችላሉ። Prank ከሆነ it's okay፣ ማንም ሰው prank ይደረጋል። It's okay። የእውነት ግን ከሆነ ከ boss ጋር boss እንደዚህ የሚለው ነገር እስከ ዛሬ የት ነበረ? ህይወት ይቀጥላል ብላለች። በእርግጥ አዎ ህይወት ይቀጥላል፣ ነገር ግን በዚህ መልኩ አይደለም። እኔ እንጃ። እኔ ፉፉ ለፍቅር ያለው ቦታ ሳይ ደስ ነው የሚለኝ። በቃ ጥግ ድረስ የሚቀያየሩ የሚለዋወጡ ነው የሚመስለኝ እና ሁልጊዜም አለሁሽ አለሁህ መባባል በቃላት ብቻ ሳይሆን በተግባርም ቢሆን ይችላል። እንግዲህ እግዚአብሔር አምላክ ሁልጊዜም በፍቅር ያኑራችሁ ነው ምለው። ሌላው ነገር ፍቅርን በጣም ነው የምወዳት። ስስቅ የእውነት ነው፣ በጣም ነው የማደንቃት። ትቶ መሄድን ከእሷ ተምሬያለሁ። ገብቷችኋል? እያለቀሱ አንገትን ደፍቶ አይደለም ከፍቅር የተማርኩት፣ ትቶ መሄድን፣ ትተን ስንሄድ ብዙ አማራጮች እንደምናገኝ ተምሬያለሁ ማለት ነው። እኔ ደስ ይለኛል ሴት ልጅ እንደዚህ የሆነ ነቄ ስትሆን ደስ አይላችሁም? Amazing በጣም። እና ሴቶችዬ ማለት ነው ከምትሳደቡ ይልቅ ስህተት የሰው ልጅ ሲሳሳት በስድብ እኮ አይደለም የምንመልሰው ነው። ስህተትን ሲነግሩኝ እኔ አሁን ሰድበውን ከሚነግሩኝ እዚህ ጋር ተሳስተሻል፣ ይህን ነገር አስተካክሊ ብለው ባገኙት አጋጣሚ ሲነግሩኝ አመስግኜ በደስታ ነው የምቀበላቸው። ነገር ግን ከሰደቡኝ በጣም ነው የምናደደው ነው፣ ደስ አይልም። ስለዚህ ባንሰዳደብ መልካም ነው። Social media ስንመጣ ሁላችንም የሚገጥመን ነገር challenge አሉ ነው። ነገር ግን እነዛ challenge ኡን ማለፍ ነው። ሁሉም ሰው በተለይ social media አጠቃቀም ካላወቀ፣ ገደብ ከሌለው ከባድ ነው። በማያገባን ገብተን ደግሞ የምንሰዳደብ ሰዎች ደስ አይልም። አንዳንድ ጊዜ ግን ወሬ ሲበዛ የሆነ ከመጠን በላይ ሳናስበው የሚያመልጠን ነገር አለ። በሃይማኖት ዙሪያ ማርያምን ወላሂ የሚባል ነገር prank ላይ ይመስለኛል ሳያውቁት ድንገት የሚወጣ ቃል ይመስለኛል እንጂ አንድ ሰው prank ሆኖ የእውነት የሚል አይመስለኝም። ግን የሰው ልጅ ይሳሳታል እኮ። ያንን ስህተት ደግሞ ለምንድን ነው መረዳት ያቃተን፣ understand ማድረግ ያቃተን ለምንድን ነው ነው ጥያቄ። ግን ይቻላል። በዚህ መልኩ ትንሹንም ትልቁንም እየተሳደቡ መቀጠል ይቻላል። ነጋችን ምን ይሆናል ብላችሁ አስባችኋል? በተለይ የምትሳደቡ ሰዎች ማለት ነው። በጣም ሁሉንም ሰው ብንችል በአንድ አይን ብናይ፣ ካልቻልን ደግሞ ከመሳደብ ብንቆጠብ። ስድብ ለማንም ሰው የሚጠቅም አይመስለኝም። መልካምነትንም አጉልቶ የሚያሳይ አይደለም። ስብዕናንም ደግሞ ያቆሽሻል። ደስ አይልም። እኔ በበኩሌ ደስ አይለኝም። ውድ አድማጭ ተመልካቾች፣ አብረን ለነበረን ቆይታ አመሰግናለሁ።